እሺ እሱ ሲሆን የአባትሽስ ጉዳይ? አሁን እሺ በይኝና ቤት ልከራይልሽ፣ ከዚህ ቤት ሂጂ።
እማዬ የፈለግሽውን ነገር ላደርግ እችላለሁ፣ ግን ደግሞ ከአንቺ መራቅ አልፈልግም።
ያቺ ጸደይ የምትባለውን ሴትዮ እሷን ስለወደድካት ነው?
ጥሩ ስሜት የተሰማኝ አይደለም።
አይዞሽ፣ መድኃኒት ውጥሻል።
በጣም ጥሩ ሰው ነሽ። በቃ ወጣ ብዬ ልመለስ፣ ቶሎ እመለሳለሁ።
የት ነው የምትወጣው? በዛ ላይ ደግሞ እኔን እዚህ ብቻዬን ትተኸኝ።
እስከምመጣ ድረስ እንዴት እንደምትናፍቂኝ።
ድሮ ድሮ እንኳን እንቅልፍን በጣም ትወድ ነበር።
ድሮማ ነፃነት ነበረኝ። አሁን ግን እድሜ ለፋንቱና ለዛች ማርታ ተብዬዋ የሰው ቤት የምኖር ነው የሚመስለኝ።
አሁን ሁሉንም ነገር አውቀሻል አይደለ? በቃ ተረጂኝ። አንቺም ለእናትሽ ልጅ ነሽ።
ግን እንደዚህ ያደረገችባት የራሱ የሆነ ምክንያት ነበራት። ማለቴ በቤተሰብ ጸብ ምክንያት ነው። ተደፍራ ነበር እኔን የወለደች። እሱ ደግሞ እኔን እሷንም ለመግደል ይፈልጋል።
እኔም ማጣት ትዳሬን ነው። ትዳር ማጣት ደግሞ አንቺ እንደምትይው አንድ ሰው እንደማጣት አይደለም። እሺ።
እና ሉልን እስከ መሬት ተነስቼ ላኩርፍ?
አንቺ እስስት፣ ከልዑል አጠገብ ራቂ ብልሽ እምቢ አልሽኝ አይደል? ልዑልን ለእኔ ታይልኝ።
ማርቲ፣ እንደውም ጥሩ ሀሳብ ነው ያመጣሽው። አንዳንድ ነገሮችን ለመመለስ ወጥተን ብንዝናና መልካም ነው።
አመሰግናለሁ ውዴ። አሁን ሁሉም ነገር እየተገለጠልህ ነው ማለት ነው። ሉሌ ግን የምር ችግር አለብህ።
አይመለከትሽም።
ለምንድን ነው የማይመለከተኝ?
ምን አባሽ ለማድረግ እየሞከርሽ በድጋሚ ልቀልጅብኝ ነው?
ልዑል ምን እየሆንክ ነው? ልቀቀኝ! አንገቴን እያነከኝ ነው።
አልለቅሽም። እንደውም እንደምታመጪ አይሻለሁ። ነግሬሽ ነበር አርፈሽ ተቀመጭ ብዬ።
ጤና የለህም እንዴ አንተ? ልትገለኝ ነው እንዴ?
ለምን ድብና አትይም ለእኔ ለሉ ስትይ?
ምን አይነት በሽተኛ ልጅ ነው? ቆይ ደግሞ ጥጋብህን አበርድልሃለሁ። እሺ አንተ ብቻ ነህ ከዚህ ቤት የቀረኸኝ። ያቃጥልክ፣ ተቃጠል።
ምን ሆነሽ ነው የምታለቅሽው?
ምንም አልሆንኩም እማዬ፣ ግን ደግሞ ዝም ብሎ ሆድ ይብሰኛል።
ዝም ብሎ ሆድ ይብሰኛል ማለት ምንድን ነው? ያቺ ማርታ መታ የሆነ ነገር ብላሻለች አይደለ?
አይ እሷ ምንም አላለችኝም፣ ግን ደግሞ ልዑልን አስቀይሜዋለሁ። በጣም ከፍቶኛል እማዬ።
ልጄ አንቺ እንዲከፋሽ አልፈልግም፣ ግን ደግሞ ያደረግሽው ነገር ትክክል ነው። አንቺ ይህንን ባታደርጊ ኖሮ ይህንን እኔና ተፈሪ ፍርድ ቤት ቆመን ነበረ።
ግን እኮ እማዬ እሱ እኮ ጥሩ ልጅ ነው። እኔ ነኝ ጥሩ ቦታ ያልሰጠሁት፣ ጊዜ ያልሰጠሁት እኔ ነኝ። በጣም አስከፍቼዋለሁ እማዬ።
ልዑል ልዑል የምትይው ምንድን ነው? ስለ ልዑል ምን እያሰብሽ ነው? እስቲ ንገሪኝ።
አረ ምንም አይደለም እማዬ፣ ግን ጥሩ ልጅ ነው እውነት። ለዛ ነው።
አሁን ላይ ምን እያሰብሽ እንደሆነ ባላውቅም ግን መገመት አያቅተኝም። ስለ ልዑል እያሰብሽ ከሆነ ከልዑል ጋር መሆን አትችሉም። ምክንያቱም እሱ ወንድምሽ ነው።
ማለት ወንድምሽ ማለት ምን ማለት ነው?
ተፈሪ እውነቱን አውቆ ከተረዳ ከተቀበለሽ አንቺ እኮ የእሱ ልጅ ማለት ነሽ። ደግሞ ልዑልም የኔ ልጅ ነው። እረፊ።
እሺ እማዬ፣ አንቺ አታስቢ። ይቅርታ እማዬ ስላስጨነቅኩሽ።
እናት እኮ አታጠፋም አይባልም። ስህተት ትሰራለች። አንቺ ደግሞ ያንን ስህተት የቤትሽ መሙላት መቻልሽ ጥሩ ነገር ነው።
እማዬ ይቅርታ ላስከፋሽ ፈልጌ አይደለም፣ ግን ደግሞ የሉልን ጓደኝነት ማጣት አልፈልግም።
ቆይ ምንድን ነው ጥጋብ መሆኑ ነው ወይስ ደግሞ ጉራ? ልጋብዝ ስል አልጋበዝም ያልከው?
ምን ላድርግ ብለህ ነው አባዬ? ሁል ጊዜ እኮ አንተ ብቻ ጋባዥ ትሆንብኝ። አሁንማ አታስብ፣ ደርሼልሃለሁ።
በጣም ጥሩ። እሱ ደስ የሚል ነገር ነው። እኔ እኮ አባትህ ነኝ። አንተን የመጋበዝ ግዴታ ነው ያለብኝ።
አውቃለሁ አባዬ፣ አንተ በጣም ጥሩ አባት ነህ።
ቆይ ዛሬ ለምንድን ነው ስራ ቦታ ድረስ የመጣው? ምን ነው እቤት እየደበረህ ነው እንዴ?
አባዬ ልዋሽ አልፈልግም። ቤቱ በጣም ነው ያስጠላኝ። እንደውም አንድ ነገር ልነግርህ እፈልጋለሁ።
ምን አሰብክ? ደግሞ ቤቱን ይሄን ያህል ለምን እንደጠላው ማወቅ እፈልጋለሁ።
እሱን እኮ ደጋግሜ ነግሬሃለሁ። ግን ደግሞ የቀረውን ጊዜ አክስቴ ጋር ሄጄ ማሳለፍ እፈልጋለሁ።
ምን እያልክ ነው ሉል? እኔ አባት በሕይወት እያለሁ ጥለኸኝ ልትሄድ ነው? ገና ለገና የወዳጃችን ልጅ የቤት አለች ብለህ እኔ አባትህን ጥለኸኝ ልትሄድ?
አዎ እሄዳለሁ አባዬ። ምክንያቱም ያቺ ፋንቱ ማርታም ደስ አይሉኝ። ከእነሱ ጋር ቀን ሙሉ አንድ ቤት ውስጥ ስፋጠጥ አልውልም።
ይኸውልህ አንተ እኮ ትልቅ ልጅ ነህ። ሁሉን ነገር መረዳት አለብህ። ለሰው ስትል ቤትህን ጥለህ መሄድ እኮ የለብህም።
እሺ ምን ላድርግ አባዬ? ያቺ ፋንቱ ስላለች ብቻ የኔን ሀሳብ ሳታዳምጥ ወሰንክ።
እሷ እኮ ለአንተ ያስፈልግሃል ብላ ያሰበችውን ነገር እኮ ነው የምታደርገው። አብራ የምታጠናው የምታነበው ሰው ያስፈልግሃል አለች፣ ይዛ መጣችልህ።
ይኸውልህ አባዬ፣ እኔ የማልፈልገውን ነገር ስለሚያስፈልገ ተብሎ ብቻ አይወሰንም። እሺ
ይኸውልህ ልጄ፣ ይሄ ልጅነትህንና ሞኝነትህን ነው የሚያሳየው። አንተ የምትፈልገውን ሳይሆን የሚያስፈልግህን ነገር ነው ሊደረግልህ የሚገባው። ይሄ ነገር ደግሞ የሚገባ ቆይቶ ነው።
እሺ አባዬ፣ ግን ደግሞ በዚህ ጉዳይ በተደጋጋሚ አውርተናል፣ ግን ልትረዳኝ ፈቃደኛ አይደለም።
እኔ በደንብ ነው የምረዳህ ልዑል። ግን አንተ አሁንም ቢሆን ልጅነትህንና ሞኝነትህን ልተው አልቻልክም። እኔ እኮ አንተን የሚጎዳ ነገር ምንም ነገር ላደርግ አልችልም።
እሺ በቃ አባዬ ገብቶኛል።
Okay።
እሺ ፋንቱ፣ እንዴት ነሽ?
መቼም ደህንነት ያሳስብሽ አልመጣሽም አይደል? ምን ፈለግሽ?
ደግሞ እኔ ከአንቺ ምን ፈልጋለሁ? ከአንድ ውሸታም ሴት ምን ሊፈለግ ይችላል? አንቺ ማለት እኮ አይደለም ለእኔ ቅርና ለልጅሽ መሆን ያቃተሽ ሰው ነሽ።
ይኸውልሽ ማርታ፣ ስርዓት ይኑርሽ ብዬሻለሁ። ሂጂና እዛ ዕቃ ዕቃሽን ተጫወቺ።
ትሰሚኛለሽ? ከዚህ በኋላ እንደዚህ አይነት ንግግር እንድትናገርኝ አልፈልግም። የአሁኑን ባለማወቅ ነው ብዬ አልፌሻለሁ።
ቆይ አንቺ ልዑልን እወደዋለሁ ስትይ ምክንያት ፈልጌ ባመጣሽ ዞረሽ እኔን ትወጊኛለሽ?
እ? ቆይ እኔ በምን አቅሜ ነው አንቺን የምወጋው? አንቺ ነሽ እንጂ እያስመሰልሽ እየኖርሽ ያለሽው። ቆይ ግን አንቺ ምን አይነት እናት ነሽ?
እኔ ክፉ አይደለሁም፣ ልሆንም አልችልም። ግን ደግሞ ይሄን አንቺ ልታውቂ አትችይም።
ከዚህ በላይ እንዴት ትከፊያለሽ? ልጅሽን ክደሽ ባለቤትሽን እያታለልሽ የምትኖሪ ሰው እኮ ነሽ አንቺ ማለት።
ይሄን ነገር የማደርገው ልጅን ለመጠበቅ እንደሆነ ታውቂያለሽ። ደግሞ ይሄንን ለአንቺ ብነግርሽ ምንም ነገር አይገባሽም።
ታይ እንጂ ደግሞ ስራም መተጋገዝ ጀምራችኋል። ምን ተገኘ እንዳለን ሚስጥሩን አውቀዋለሁ።
እንደዚህ ማድረግሽ ምንም የሚጠቅም ነገር እንደሌለ ነግሬሻለሁ።
እሱማ ይጠቅመኛል። እችን ልጅ ከልዑል እማታርቂልኝ ከሆነ ያኔ ጥቅሙን አሳይሻለሁ። እና አጎቴ ስራ ጥሩ ነው?
በጣም ቆንጆ ነው ማርቲ፣ thank you። አንቺስ እንዴት ነው ጥናቱ? እየበረታሽ ነው? እኔ የምለው ማርቲ፣ ከእናትሽ ጋር ግን በስልክ ታወራላችሁ?
አዎ፣ አንዳንዴ እንደዋወላለን። ያው እዚህ ቤት ውስጥ ከልዑል ውጪ ሁላችሁም እንደ ቤተሰብ እንደሆናችሁልኝ ነው የሚሰማኝ።
ቆይ አንቺ በምታወሪ መሀል የእኔን ስም ካልጠራሽ ደስ አይልሽም እንዴ? ለምን አትይኝም?
ሉል፣ ስነ ስርዓት ያዝ እንጂ። ማርቲ፣ ያ የሉልን ባህሪ ታውቂዋለሽ። ሰው እስኪቀርብ ድረስ ትንሽ ይቸግረዋል። ከቀረበ በኋላ ግን እንደሱ ሰው የሚወድ ሰው የለም። የምሬ ነው። ያው ባህሪው ነው ብለሽ ተረጂው።
ተረድቼዋለሁ፣ ግን እዚህ ቤት በመምጣቴ ያስጨነቅኩት ያህል እየተሰማኝ ለዛ ነው።
እንደዛ ካሰብሽማ በጣም ጥሩ ነው። እና ለምን ወደ ቤትሽ አትሄጂም?
እሄዳለሁ። እናቴ ትምጣ እንጂ እዚህ ቤት ውስጥ አንድ ቀን አላድርም። እሺ፣ እሄድልሃለሁ።
እናንተ ልጆች ምን ጀመራችሁ? ተፈሪ መሀላችሁ አስቀምጣችሁ እንደዚህ ስትሆኑ አታፍሩም እንዴ?
ዝም በይ ደግሞ አንቺ። እሷን የሚያመጣሻት አንቺ ነሽ።
ለምንድን ነው ስነ ስርዓት የማትይዙት? በቃችሁ አልኩ አይደል እንዴ? ልዑል ሰማህ? ወደድክም ጠላም ከዚህ በኋላ ማርታ የኛ ቤተሰብ ናት። ይህን መረዳት አለብህ።
አመሰግናለሁ አጎቴ።
ለእኔ ግን አይደለሽም። እሺ
ልዑል፣ ኧረ ስርዓት ማጣት።
ቆይ እኔ ይሄ ሉል የሚባለው ልጅ ምን ላድርገው እንዴ? ፍጹም እኮ የምለውን ነገር አይሰማም።
ምን ታደርገዋለህ? እኔ ላይ እንኳን እንዴት እንዴት እንደሚሆን አታይም እንዴ? በእሷ ምክንያት እኮ ነው እንዲህ ጠምዶ ያዘኝ።
ፋንቱ፣ ጠዋት ቁጭ አድርጌ መክሬው ስህተቱን እንዳይደግም ተነጋግረን፣ ማታ ግን መልሶ እዛው ላይ ይሆናል።
ወይ ልጅቷን ያመጣኋት እኔ ነኝ፣ ወይ ለእናቷ ሁሉንም ነገር ነግሬ ልመልሳት እንዴ?
ምን እያልሽ ነው ፋንቱ? እንዴ፣ ልጅቷ ዕቃ ናት እንዴ? ቆይ ምን ልታያት ነው? ልጄ ልጅሽን ስላልወደዳት ወደ ቤት መልሻታለሁ ብለሽ ለእናትየው ልነግሬ ነው?
ግራ ቢገባኝ እኮ ነው። አታየውም እንዴ እንዴት እንዴት እንደሚያደርገው?
ባለጌው እኔ፣ አጨማልቄ አሞላቅቄ ያሳደግኩት እኔ፣ ስህተት ያለበት እኔ አባቱ ላይ ማድረገውን ነገር አውቃለሁ። ይባስ ብሎ ምን እንዳለኝ ታውቂያለሽ? አክስቴ ጋር መሄድ እፈልጋለሁ፣ እረፍቴን እዛ ነው ማሳለፍ የምፈልገው ብሎ እርፍ።
እንዴ እኔ ግን ሳስበው ሳስበው ልጅቷ ራሱ እኛ ያላየነው የሆነ ችግር ሳይኖርባት አይቀርም። እንዴት ሰው ከመሬት ተነስቶ ሰው እንዲህ ጥምድ አድርጎ ይዛል?
ምን እያልሽ ነው ፋንቱ? ቆይ ልዑል ሰው ለመውደድና ሰው ለመጥላት ምክንያት አውቆ ያውቃል?
በቃ አንተ ተረጋጋ፣ አትጨነቅ።
ማድረጉን አውቃለሁ። የምሬን ነው። ይህ ልጅ በጣም በቃ ስርዓቱን አጥቷል። ማድረጉን እኔ ነኝ የማውቀው።
በቃ ተረጋጋ አንተ።
ልዑል የት ሂዶ ነው? ክፍሉ ገብቼ ሳየው የለም።
እኔ እንጃ አላውቅም። እኔ አላየሁትም።
አሃ፣ ለካ ከእሱ ጋር ማደርና ጠዋት ጠዋት እየተነሳሽ ክፍሉን መጎብኘት አቁመሻል።
ከሉል ጋር ማውራት አቁሚ አልሽኝ። ይኸው እንደምትይኝ አቁሜያለሁ፣ ትቼዋለሁ። እንደማየውም ደግሞ አንቺ እንደምትፈልጊው ነገር እየሄደልሽ ነው አይደል? ስለዚህ እኔን ተይኝ በቃ።
ባልተውሽ ምን ታመጫለሽ? ደግሞ ልክ ነሽ። ሉሌ አሁን እንደ አዲስ ፍቅሩ እያገረሸበት ነው ያለው።
አየሁ እኮ፣ እንኳን ደስ አላችሁ።
ቀድሞውኑ እኮ እኔ ነግሬሽ ነበር። ያው አንቺ አልሰማልሽ እንጂ።
አሁን ከሰማሁ እኮ ይበቃኛል ማርታ።
ወደሽ ነው ማትሰሚው? እንኳን አንቺ ይቅርና ያቺ ፈጣጣ እናትሽም እኮ ሰምታኛለች።
እኔን እንደፈለግሽ መናገር ትችያለሽ። እናቴን ግን ተያት፣ አትናገሪያት። እሺ? ሲጀምር ልዑልን እኮ የተውኩትኝ ለእናቴ ብዬ ነው። እሺ? እሱን ደግሞ አትርሺ።
አታስቢ፣ አልረሳውም። ግን ደግሞ ያው እሱ ሊሞክርሽ ነው የቀረበሽ እንጂ ወዶሽ እንዳልሆነ አሁን ላይ የገባሽ ይመስለኛል። ወዶሽ ቢሆን ኖሮ እንዲህ በቀላሉ አይተውሽም ነበር።
እሱ እኮ ሲጀመርም ጥሩ ሰው ስለሆነ ነው እንጂ የቀረበኝ ወዶኝ አይደለም።
ይሄን ካወቅሽም በቂ ነው። በይ አሁን ጥረጊ ጥረጊ።
እኔ የምለው ያቺ ልጅ የለችም እንዴ? ለምንድን ነው አብራን ከኛ ጋር ቁርስ የማትበላው?
እኔ ምን አውቄ። ይሄን አንዱ ጥግ ስር ቁጭ ብላ መጽሐፍ እያነበበች ነው የሚሆነው።
አባዬ፣ ዛሬ ከአንተ ጋር መዋል እችላለሁ ወይም ደግሞ ጓደኞቼ ጋር ልሂድ?
ምን እያልክ ነው ልዑል? ከመቼ ወዲህ ነው አንተ ሰው ቤት መሄድ የጀመርከው? ከፈለገ ጓደኛ እዚህ መምጣትና ከአንተ ጋር መጫወትና ማጥናት ይችላል።
ተው እንጂ ውዴ፣ ወንድ ልጅ እኮ ነው። አንዳንዴ እንኳን ወጥቶ ይጫወት እንጂ።
ተመስገን ነው። ዛሬ ገና እኔ የምለው ነገር ገባሽ።
አንተ እኮ ሁሌም እኔ የምለው ነገር አይዋጥልህም እንጂ እኔ ሁልጊዜ ለአንተ ጥሩ ነገር ብቻ ነው የማስብልህ።
አይ ፋንቱ፣ በዚህ ልክ አላልሽም እንዴ? እሱ እኮ ተማሪ ነው። በዚህ ጊዜ ውስጥ ለትምህርቱ ነው ትኩረት መስጠት ያለበት። እንዴ፣ ጊዜ ማባከንም የለበትም እኮ።
እሺ ውዴ፣ እኔ እኮ እንዳይጨናነቅ ፈልጌ እንጂ ትምህርቱ ላይ ትኩረት እንዳይሰጥ ፈልጌ አይደለም።
ልዑል፣ ጓደኛህን እዚህ ቤት ጥራውና አብራችሁ መጫወትም ሆነ ማንበብ ትችላላችሁ።
አባዬ፣ እኔ እኮ ሕፃን ልጅ አይደለሁም። ቢያንስ ለራሴ የምወስንበት እድሜ ላይ ነኝ።
ልጅ ለቤተሰቡ ሁሌም ልጅ ነው። አንተ እንዳደግክ ይሰማ ይሆናል። አሁንም ግን ለእኔ ልጅ ነው፣ ትንሹ ልዑል።
ቆይ እስከ መቼ ነው በአንተ ፍላጎት ብቻ የምሄደው?
በራስህ ላይ አስተውለህ መወሰን ስትጀምር ያኔ ብቁ ነህ ማለት ነው። አሁን ዝም ብላችሁ ምግቡን ብሉት።
እሺ አክስቴ ፋንቱ።
እዚህ ደግሞ ምን ትሰሪያለሽ? ማርታ፣ ምንም ሳይከተልሽ ውጪ።
እንዴ ገና አሁን አይደል እንዴ የመጣሁት? ጠዋት ተነሳሁኝና ልዑልን ዞር ዞር ብዬ ስፈልገው የለም። ያው እሱ ከሌለ ምን እሰራለሁ ብዬ ተመልሼ መጣሁ።
ታዲያ ይሄ ለእኔ ምን እንዳደርግልኝ ነው የምትነግሪኝ?
ጥዬሽ ስለወጣው ቅር አለሽ እንዴ አክስቴ? ፊትሽን እኮ ጥለሽዋል።
ማርታ፣ አንቺ አልገባ ብሎሽ ነው እንጂ እዚህ ቤት ስለመኖርሽና ስላለመኖርሽ ማንም ግድ የሚሰጠው የለም።
ልክ ብለሻል። ከልዑልና ከተፈሪ ውጪ ማናችሁም አትፈልጉኝም። ምክንያቱም ሚስጥራችሁን ስለሰማሁ። እኔ ግን እንደናንተ ክፉ አይደለሁም። ይኸው ሚስጥራችሁንም ሸፈንኩ።
ልዑልም እኮ እንደሚወድሽ አልነገረሽም። አንቺ ነሽ እንጂ በግድ ከኔ ጋር ካልሆንክ ያልሽው።
እሱማ ኩራት ቢጤ ይዞት ነው እንጂ እኔን እንደማይጠላኝ አውቃለሁ። ደግሞ መኝኝ፣ ሁሉም ነገር በቅርብ ጊዜ ይስተካከላል።
እኔ አያገባኝም፣ ግን ደግሞ ልዑልና ተፈሪ ይወዱኛል ብለሽ ራስሽን ባታጀጂ ጥሩ ነው።
ተፈሪማ ምን ያህል እንደሚቆረቆርልኝ እኮ እያየሽው ነው። ደግሞ ዝም ብዬ ሳስበው ሳስበው ከልዑል ጋር ራሱ ፍቅረኛ ብንሆን ደስ የሚለው ይመስለኛል።
አንቺ ጅል፣ አዙረሽ አስቢ እስቲ። እኔ ስለ አንቺ ጥሩነት ባልነግረውና በሚወደው ትምህርት ባላስተዋውቅሽ እዚህ ቤት ለወራት አይደለም ለቀናት አያቆይሽም ነበረ።
እና እንዳመሰገነሽ እየጠበቅሽ ነው? እኔ እኮ ማርታ ነኝ፣ ያውም ደግሞ የተከበረ ቤተሰብ ያለኝ ሰው። ተፈሪም ቢሆን ደግሞ ዝምድናችንን የሚፈልገው ይመስለኛል።
እንዳፍሽ ያርግልሽ።
እኔ የምለው ምን ነው ልዑልን ለልጅሽ ተመኘሽው እንዴ? በጣም ቅር አለሽ እኮ።
አታስቢ፣ ልዑልን መቼም ቢሆን ለጸደይ ልመኘው አልችልም። ምክንያቱም ልዑል ማለት ልጄ ነው።
እሱማ ልክ ነሽ። ልጅሽ ግን አሁን ላይ ያን ነገር የዘነጋችሁ ይመስለኛል። ምክንያቱም እሱ አሁን ላይ ልዑልን ስለማግኘት እንጂ ለአንቺ ትዳር ግድ የላት።
ጸደይ አስተዋይ ልጅ ናት። አንቺ እንደምትይው ልታስብ አትችልም እሷ።
ያርግላችሁ። ብቻ ግን በልዑሌ እንዳትመጡብኝ። እኔ እናቴ በእሷ አልደራደርም።
ወይ ፈጣሪ፣ እኔ በገዛ እጅ ይዣት መጥቼ ኑሮ ትነሳ።
ቆይ ምን ፈልገክ መጣክ?
አሁንም እንደ ትናንትና ነሽ? ቆይ ግን ያንቺ ጸባይ ምንድን ነው? ማታ ሌላ፣ ጠዋት ሌላ።
እንደፈለገኝ በሆነ አንተ ምን አገባክ? ሲጀመር እኮ የምትፈልገውን ነገር ነው ያደረግኩት አይደል?
ምንድን ነው ፈልጌ የነበረውን ነገር ያደረግሽልኝ ነገር? ቆይ ግን ስለምታደርጊውና ስለምታወሪው ነገር ለምን ቆም ብለሽ አታስቢም? ጸዲ።
ዝም በል ልዑል። ሲጀመር ካጠገብህ ራቅ እስክል ነበር ስጠብቅ የነበረው። ይኸው ከማርታ ጋር አሁን ሰላም ሆናችኋል።
ጸዲ፣ ይሄን ሁላ ነገር ያመጣሽው እኮ አንቺ ነሽ።
አንተ ደግሞ ሁሉንም ነገር በደስታ ተቀብለከዋል አይደል? ስለዚህ ችግር የለውም። በቃ አንተም ከማርታ ጋር ቀጥል፣ እኔም ደግሞ እንደ ደህንነቴ ስራዬን እቀጥላለሁ።
እባክሽን የማይሆን ነገር አታስቢ። ሁሉንም ነገር እኮ በመጥፎ መልኩ እየተረዳሽ ነው።
ምንም መጥፎ አረዳድ የለኝም። እንደማትወዳት እንደተጎዳህባት ስትነግረኝ ግን ከልቤ አምኜክ ነበር።
እሱን እኮ የነገርኩሽ ከልቤ ነበር።
አያገባኝም።
እርግጠኛ ነሽ ስለ እኔ ምንም ነገር ማወቅ አትፈልጊም? አትወጂኝም ማለት ነው።
አልወድህም።
እኔ እኮ እቺ ልጅ እንደማትሆን ደጋግሜ ነግሬሃለሁ፣ ግን ደግሞ አንተ አትሰማኝም።
አንቺ ልጅ ወሬ ከመለቃቀም ውጭ ስራ የለሽም እንዴ?
ይሄ ወሬ መለቃቀም ሳይሆን እውነታውን ነው የነገርኩህ። ቆይ ሰው እንዴት የሚወደውን ሰው ትቶ ሌላ የሚንቀውን ሴት ይወዳል? ለዚያውም ደግሞ የቤት ሰራተኛ የሆነች ሴት።
ነገርሽ ነበር እኮ ስራ አያስንቅም። መናቅ ካለብንም እኔና አንቺ ነን የቤተሰብ እጅ ጠብቀን የምንበላው።
መቼም ይሄን ነገር ነግራ ያሳመነችህ እሷ ናት። ያው ገንዘብ የሌለው ሰው ተረት ተረት ይወዳል።
ቆይ ግን አንቺ ምን አለሽ እንደዚህ ስለ ገንዘብ የምታወሪው?
እንዴ የቤተሰቦቼ ንብረት ማለት እኮ የኔ ንብረት ማለት ነው።
ግድ የለም ማሰብ ጀምሪ። ብታይ እኮ ጸዲ ቆንጂዬ፣ ጸባያ አሪፍ፣ የምትወደድ ልጅ ናት።
ተው እንጂ አትለኝም። አናደኸኝ ሞተሃል። እሺ አንቺ መሽቁቅ፣ ልጁን ግን ምን አስነክተሽው ነው እንደ ውሻ ስርስርሽ የሚርመጠመጠው?
እባክሽ ማርታ ልለምንሽ፣ እኔን ተይኝ በእናትሽ። እኔ በዚህ ሰዓት አሁን ከአንቺ ጋር የማወራበት ሞራል የለኝም።
ሲጀመር ከኔ ጋር የምታወሪበት ሞራል ሊኖርሽ አይገባም። ምክንያቱም አንቺ ተራ ሰው ነሽ።
እኔ ደግሞ እንደ ንግስት የምኖር ቆንጅዬ ልጅ ነኝ።
አዎ ቆንጆ ነሽ። ይሄንን እንድልሽ ነው አይደል የፈለግሽው? በቃ አሁን ብቻዬን እንድታይኝ ሂጂልኝ በቃ።
ለምንድን ነው ግን ብቻሽን መሆን የፈለግሽው? የልዑል ፍቅር አገር ሽቶብሽ ብቻሽን ቁዝም ለማለት ነው አይደል?
ሉልን እኮ እንደማልወደውም ሆነ እንደማልፈልገው እኮ አሳየሁሽ አይደለ? ከማሳየትም አሳልፌ እኮ ካጠገቡ ረኩኝ።
ግን ፊትሽ ላይ የማየው ነገር እንደዛ አይደለም።
እጭ እንግዲህ አሁንስ እየመጣሽ 10 ጊዜ ልዑል ልዑል አትበይኝ እሺ። እዛው የምትጨርሺው ነገር ሂጂና እዛ ጨርሺ።
በመጀመሪያ ደረጃ ማለት ነው አንቺ እኔን እንደዚህ ልታናግሪኝ አይገባም። ገባሽ? ደጋግሜ ነግሬሻለሁ። እኔ እንደዚህ አትናገሪኝ።
ያምሻል እንዴ?
አንቺ እኔን ትመችኛለሽ? ጭራሽ መተጋገዝ ጀመራችሁ። እመኝኝ እሺ፣ ተፈሪ ይምጣ። እያንዳንዱን ነገር ነው የምናገርላችሁ። እስቲ የዛኔ እዚህ ቤት ትቆዩ እንደሆነ አሳያችኋለሁ። ጆሮአችሁን ይዞ እንዲያወጣችሁ ነው የማደርገው። ዘቤ እዛ።
ወይኔ ጉዴ እማዬ፣ ምንድን ነው የምናደርገው? ቆይ የእውነቷንስ ቢሆን የእውነት ብትናገርስ? እማዬ በእኔ መዘዝ ነው አይደል የሆነው? ይቅርታ፣ ይቅር በይኝ። እማዬ በጣም ይቅርታ፣ በእኔ ምክንያት ነው አይደል የሁሉ ነገር የተፈጠረው?
አይ ልጄ፣ በአንቺ ችግር አይደለም፣ እኔ ነኝ ሁሉንም ችግር የፈጠርኩት።
እሺ አሁን ቆይ ምን ልናደርግ ነው? እኔ ግን በጣም ነው የፈራሁት።
እንግዲህ የመጣብንን ነገር እንችላለን።
አሁንስ ቆይ ጉዳችሁን ነው ማፈላው። ብቻ ተፈሪ እዚህ ቤት ይምጣ። ጭራሽ እኔን በጥፊ ትመታኛለች። ቆይ ምን ማድረግ እንደምችል አሳይሻለሁ።
ሰላም።
እንዴት አመሸ?
ደህና። ምን ሆናችኋል? ሁለታችሁ ምን አይነት አቀማመጥ ነው የተቀመጣችሁት? ችግር አለ እንዴ? ሉል የለም እንዴ?
አረ ምንም ችግር የለም። ሉልም መኝታ ክፍል ነው ያለው። አንተን እኮ እየጠበቅን ጨዋታ ይዘን ነው።
እንዴት ነህ አጎቴ?
እንዴት ነሽ ማርቲ?
ደህና ነኝ። ደግሞ ስፈልግህ አጎቴ፣ ማለቴ የሆነ የምነግርህ ነገር አለ።